ዛሬ ምርጥ ነገር ይዤላችሁ መጥቻለሁ ማለት ነው። ቀለል ባለ የቤታችን ውስጥ ሰርተን የምንበላ የምንመገብ ማለት ነው። ይኸው ጋወይም ይሄን ይመስላል ማለት ነው። ቡና ማለት ነው በኢትዮጵያ። ከዛ ቡናችሁን እንደዚህ አፍልታችሁ ከልጆቻችሁ ጋር፣ ከባለቤታችሁ ጋር፣ ከዘመዶቻችሁ ጋር እንደዚህ ፈታ ማለት ነው። ቅዳሜና እሁድ ያው ስራ ስለሌለ ዘመድ ምናምን መጠየቅ እንግዲያውስ ይኸው በጣም የሚጣፍጥ ቆንጆ በጣም ቡናዬም ደግሞ እንደምታዩ ያ በእኛ ሀገር ትንሽ ጠቆር ይላል፣ እዚህ ደግሞ ትንሽ ቀላ ያለ ነውና ቡና ነው ያው ነው። እንደዚህ የመሰለ ቡና አፍልታችሁ ቤታችሁ እዛም መስራት ትችላላችሁ። በነገራችን ቡና በጣም መብሰል የለበትም እንጂ በጣም አሪፍ ነው። ትወዱታላችሁ ቤታችሁ። ይኸው እንደዚህ አርጋችሁ ስሩ ማለት ነው። ለቡና ቁርስ ይሆናል። ለፈለጋችሁ ሰዓት በደበራችሁ ሰዓት ወስዳችሁ እንደዚህ ሰርታችሁ ማብላት ፈታ ማለት ትችላላችሁ ቤታችሁ ውስጥ ማለት ነው። መደሰት ትችላላችሁ ማለት ነው። ያው ቡናዬንም እንደዚህ ነው። በጣም ጣፍጥ በጣም የምወድ፣ እኔ ግን እንደዚህ አይነት ቡና እወዳለሁ ማለት ነው። ሳይበዛ ነው ያው ተወሰነ ነው። እንደዚህ ቡናው ሳትጠቁሩ እንደዚህ መስራት ትችላላችሁ፣ ማዘጋጀት ትችላላችሁ ማለት ነው። ቡናውን አታጥቁሩ፣ ቀላ ያለ ትንሽ በሰል ባለ ጊዜ አውጡ። ከዛ ያው ሄልም ሰርታችሁ መጠጣት ነው። የውጭ ያላችሁት ያው ታውቁታላችሁ። በተለይ አረብ ሀገር ያሉት ልጆች በደንብ ያውቃሉ ማለት ነው። እና ይኸው ሺራ ነው። ሺራውን በደንብ አድርጋችሁ መጨመር ይኖርባችኋል ማለት ነው። አሁን ይሄ እንደዚህ ነው ማለት ነው። እንዴት አድርገን እንደምንሰራ አሁን ሙሉ እናያለን ማለት ነው። ቻናሉን ከወደዳችሁ share፣ like፣ subscribe አድርጉ። ይኸው ቡናና ከነሻይ ይሄን ይመስላል። አሁን ወደ አሰራሩ እንሄዳለን። ሰላም ሰላም የሮማን ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ? ተወን ያለው እግዚአብሔር ይመስገን። ዛሬ ደግሞ ምርጥ ነገር ይዤላችሁ መጥቻለሁ ማለት ነው። ቻናሉን share፣ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ይኸው ከነ ኬሪ ከነ ቅቤው አቅልጬ አሰራሩን ይዤላችሁ መጥቻለሁ ማለት ነው። አብረን እንሰራለን። ምን ምን ያስፈልጋል? እንዴት አድርገን ነው እንዴ የመሰለ ምግብ ሰርተን እንበላለን? እዩኝ ማለት ነው። ይሄ ቅቤ ቀልጧል። ቅቤ እንደዚህ ቅቤ ማለት ገበታ ቅቤ ነው። በዚህ በእኛ ሀገር ደግሞ በኢትዮጵያ ቅቤ ገበታ ነው። እንደዚህ እንትና ብያለው ማለት ነው። አነጠርኩት፣ ቴምር አድርጌ ነው ያነጠርኩት። ይሄ ደግሞ ማይከል ይላሉ ማለት ነው አረቦች። የኢትዮጵያ ውስጥም አለ ብዬ አስባለሁ። ማይከል ይሄን ማለት ነው። ማይከል ማይወርድ በስመ አብ ማይከል አይደል ማይወርድ ማይወርድ ነው የአበባ ውሃ ማለት ነው። ኬሩን በሁለት ቦታ ነው የምትቆርጡት ማለት ነው። እና ይሄን ደግሞ ይሄን ይመስላል ማለት ነው። እንደዚህ አሁን እናወጣለን እንቆራረጥ ማለት ነው። ይኸው አሁን አውጥቻለሁ ማለት ነው። እንደምታዩት በጣም ተያይዟል። ጭድ ማለት በኢትዮጵያ ጭድ ነው። እንደ ጭድ እንትና ያለ ነው ተያያዘ ነውና አሁን ይሄን እናፈታተዋለን ማለት ነው። Okay እና ቢላው ያው ተሳስቼ አጠገቤ ስላደረኩ ነው ማለት ነውና ይሄን እንፈታታለን ማለት ነው። መፈታታት ያስፈልገናል። ይኸው እንደዚህ እየፈተው እሰራለን ማለት ነው።
እንደዚህ ትገለባብጡና መፈታታት አለባችሁ ወይም ደግሞ መቁረጥ ነው። ያው እኔ ልፈታና ልቆንጥር እና ላሳያችሁ ማለት ነው እንዴት አድርገን እንደምንሰራ። ይኸው ጭድ ማለት ነው በኢትዮጵያ ያው እንደ ጭድ ይበላል። ኬክ ነው የምሰራ በነገራችን ይሄ ማለት ነው። ከቤት ኬኩም ደግሞ ወደ ፈለጋችሁ ምግቦችን መስራት ትችላላችሁ ማለት ነው። እንደ ሳምቡሳም መስራት ትችላላችሁ ማለት ነው። ይሆናል ሳምቡሳም ማለት ነው። እንትናው በደንብ አድርጋችሁ ማድረግ ትችላላችሁ ማለት ነው። እንደዛ አድርጋችሁ መስራት ይቻላል። እንደዛ አድርጋችሁ መስራት ነው። ቅቤን ታረጉታላችሁ እንደ ላይ ማለት እንደዚህ ቅቤ ታረጉና ማይወርድም እላይ ታረጋላችሁት ማለት ነው። ከዛ ኬሪ አመጣለሁ ማለት ነው። ማይወርድ ትንሽ ጠብ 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 አረጋለሁ። ይኸው ኬሬን አምጥቻለሁ። አሁን ምን አደርጋለሁ? እጠቅልለዋለሁ ማለት ነው። መጠቅለል ብቻ ነው። እንደዚህ አርጌ እጠቅልላለሁ ማለት እንደዚህ አድርጋችሁ መጠቅለል ነውና እንደዚህ አድርጋችሁ ጠቅልሉት ማለት ነው። ቆስቴ ስልኩን ላስቀምጥና ልጠቅልል ላሳያችሁማ። ይኸው እንደዚህ የመሰለ አድርጋችሁ ጠቅልሉታላችሁ ማለት እንደዚህ በደንብ አድርጋችሁ ኬሪው አንዳንድ ነው የምታረጉ ማለት ነው። የአንዱ ኬል ሁለት ቦታ ነው እንትና የምትሉ ማለት ነው የምታስቀምጡት። ከዛ እንደዚህ አድርጋችሁ መስራት ነው ማለት ነው። ይኸው እዚህ ጋር በደንብ እዩ ማለት ነው። እሷ አሁን እንዴት እንደምትሰራ እዩ። በደንብ እንደዚህ አድርጋችሁ ነው የምትሰራው። አየች አሁን አረግ ያለች ቅቤ ሁሉ ይኸው በቃ እንደ ኦኬ شوفي እንደዚህ አድርጋችሁ መስራት ነው ማለት ነው። ማያያዝ ነው። እንደዚህ ነው መስለው ማለት ነው። ይኸው ሰርቼ ጨርሻለሁ ማለት ነው። ይሄን የምመስለው ማለት እንደዚህ አድርጋችሁ ነው የምትሰሩ። ከዛም በኋላ ምን ታደርጋላችሁ? Freezer ውስጥ ማስቀመጥ ነው። ምንም አይሆንም፣ የፈለገ ጊዜ ይቀመጣል ፍሪጅ ውስጥ ማለት ነው። እንደዚህ አድርጋችሁ ፍሪጅ ውስጥ እንዲደርቅ ማስቀመጥ ነው ማለት ነው። በቃ አሁን ደግሞ ላበሰል ማለት ነው። ይኸው እንደዚህ ደርቋል። Freezer ውስጥ አውጥቼ ያለው ማለት ነው። አውጥቼ እንትና ብያለው። ብሩሽ ላይ ቅቤ የተረፈውን ቅቤ አርጌበታለሁ ማለት ምክንያቱም freezer ገብቷልና ነሽፏል ማለት ነው። አሁን ቅቤ ቀባው ምን ያደርጋለሁ? ፍርን ውስጥ እከታለሁ፣ አብስለዋለሁ ማለት ነው። አብረን እናበስልሽ ዜንም እንደዚህ አድርጋችሁ መስራት ነው። ቀስ ብላችሁ ፍሪን ውስጥ ማስከተት ነው። ይኸው በስለዋልምና ይሄን ይመስላል ማለት ነው። መብሰሉን እንደምታዩ ይኸው አላረረም፣ ምንም አላለም። ቆንጆ ሆኖ ነው የበሰለ፣ አሪፍ ሆኖ በስለዋል። አሁን ወደ ሳህኔ ላይ እገለብጠዋለሁ። ከዛ ፍሬ ሺሬን አረግበታለሁ ማለት ነው። አሁን ዝብዴ ያው ትንሽ በዝቶበታል ብዬ አስባለሁ። ከስር እንዳታበዙ ማለት ነው። እኔ ወደዚህ ስኒዬ አዙርና እንትን እላለሁ ማለት ነው። እንደዚህ ቡናዬም አፈልተዋል። እዚህ ጋር ቡና አለ ማለት ነው። እንደዚህ ሳህን ላይ ትለቃቅሙና ሺራ ታረጉበታላችሁ ማለት ነው።
ይህን ይመስላል እንደምታዩ ተመልከቱ። ይኸው ይሄ እንደዚህ አምሮ ቆንጆ ሆኗል ማለት ነው። ሺራ እጨምርበታለሁ ማለት ነው። አሁን ሺራዬ ሱካር ነው። እሺ ሱካር አምሱ ቀይ አርጌ ነው የሰራው ማለት በጣም ወዱ ቀይ ነው የምወደውና እንደዚህ ቀይ አርጋችሁ መስራት ትችላላችሁት ማለት ነው። ምንድነው እኔ ሱካር አመስኩት ማለት ነው። በደንብ ጨምሩበት እንደዚህ ማለት ነው። በቃ እንደዚህ አርጋችሁ በደንብ መጨመር ነው። ያው እኔ አልወድም፣ ያ እናንተ እስከምትወዱት ነው። ግን እኔ ሱካር አላበዛም ብዙም ስለማልወደው ማለት ነው። እና አትውደዱ ሱካር በነገራችን ላይ። ያው እነሱ ስለሚወዱ ነው እንደዚህ የምጨምረው። ያው ከዚህ በላይም ተነሰለች ልትጨምርም ትችላለች ስለሚወዱ። እኔ ግን እንደማልወደው ስለሆነ የኔ ያክል ነው። የኔ ሱካር መውደድ ብዙ ጋር ፍቅር የለኝም ማለት ነው። ይሄ ነገር በሱካር በጣም ነው እንትና ኬክም ሲሰራ ሱካር በጣም ስለሚወስድ ነው። ያው ረትባለው ማለት ነው። መብያ ሳህን ላይ ስለሆነ ላስተካክል። ያው አስተካክዬላችኋለሁ ማለት ነው። እንደምታዩት አይሆን እንደዚህ ትረታትቡ ታስተካክሉታላችሁ። ምክንያቱም አሪፍ አድርጋችሁ ያው እንግዳ ስለሆነ የምበላ ለእንግዳችሁ ሳምራችሁ ማቅረብ ነው። ያው ኢትዮጵያ ውስጥ ቡና እንደዚህ መስራት ትችላላችሁ። በጣም ቅዳሜ እሁድ እንደዚህ ስራ በሌላችሁ ጊዜ ራሱ በቃ ይሄ አሪፍ ነው። መጫወት ከቤተሰብ ጋር፣ ከዘመድ ጋር፣ ከጓደኛ ጋር ይሆናል። ቀላል ያለ ምግብ ስለሆነ ለሆድም አይከብድም ማለት ነው። ስሰራም ራሱ አይከብድም። ቀለል ያለ ነገር ነው እና በየሁሉም ቦታም ስላለ በየሀገሩም አለ ይሄ ምግብ ማለት ነው። እና የኛ አሰራሩ አለመቻል ነው እንጂ ሁሉ ነገሩ ቀላል ነው። ይኸው አስተካክዬ ጨርሻለሁ ማለት ነው። አሁን እስቲ እናየዋለን ማለት ነው። የኛውን እንቅመስና እስቲ እንየው። በስመ አብ ወወልድ ወመንፈስ ቅዱስ። ይኸው እንዴ አያችሁ፣ ውስጡ እንደው ኬሪ አላያችሁ? እሽም እንትና አላለም፣ ምንም አላለም። ኬሪም ይኸው ውስጥ ያለው ነው ማለት ነው። ያኔ ብዙም ስኳር ስለማልወድ ይኸው ኬሪ ቁጭ ብሏል። በቃ አያችሁ፣ በጣም ጣፍጥ ነው። በጣም የሚጥም ምግብ ነው። በቃ እንደዚህ ሰርታችሁ ተመገቡ ማለት ነው። በጣም ትወዱታላችሁ። በጣም አሪፍ ምግብ ነው። ተመችቶኛል እኔ ማለት ነው። በተለይ ያው እኔ ብዙ እንዲህ ባዶ ነው እንጂ ስኳሩ እስከዚህም ነኝና ከስኳር ላይ ማለት ነው እንትና ስለማልል ነውና ይኸው እንደዚህ ቡንጋዋችሁ ከሁሉም ጋራ እንደዚህ ሰርታችሁ እንትና ማለት ነውና ቻናሌን ግን share share አድርጉ፣ like ም አድርጉ፣ subscribe አድርጉ አትርሱ ማለት ነው። ለጓደኞቻችሁም share share አድርጉላችሁ።